ናንሲ ማካሊስተር በገና ዕለት መንገድ ላይ ያገኘችው ውሻ ጓደኛ ሆኗታል። ማይክል ይወደው በነበረው የቡችላው ስም ፍሬድ ስትል ሰይመዋለች። የድምፅ አወጣጥ ልምምድ ለማድረግ ከባለሙያ ጋር ተነጋግራ ለመጀመርም ተሰናድታለች። ፌይ አሊሰን በበኩሏ የናንሲን የመንፈስ ጥንካሬ ለመገንባት ስትለፋ 8 ወራት አለፉ። ፒተር ግሬግሰን ደግሞ የናንሲን ፊት እንደ አዲስ ለመስራት የተቸረውን ጥበብ ለመጠቀም ቆርጦ ተነስቷል። አልፎ አልፎም ናንሲን ጭር ወዳሉ የወደብ መናፈሻዎች እየወሰደ ስለፊቷ ብዙ እንዳይሰማት ለማድረግ እየጣረ ነው። ማይክል ትንሽ መንፈሴ ዘና ይበል ብሎ ወደ አንድ መናፈሻ ሄደ። ይሁንና ዊንዲ ታውሴንድ መጥታ ልትግባባው እየሞከረች ነው። ማይክል ዊንዲ ታውሴንድ ደስ የምትል ልጅ ናት የሚል ሐሳብ በልቡ ውስጥ እየገባ ነው። ቃል ክፍል 13 እነሆ።
እሷ አፏ እንዳመጣላት ጠየቀች። ክፉም ደግም አላሰበች። ግን ይህ ጥያቄ ማይክልን እንደ ስል ካራ ከላይ እስከ ታች ስንጥቅ አደረገው። ምክንያቱም ባለፈው ዓመት በዚህ ቀን
ምን ያው አሁን ከምሰራው የተለየ ምንም ነገር አልነበረም
አላት እንደምንም። ፊቱ ልውጥውጥ አለ። ግንባሩ መስመር ብቻ ሆነ። ከመቀመጫው ብድግ ብሎ
ትንሽ ብናወራ መልካም ነበር፣ ደስ ይለኝ ነበር። ሆኖም ከ10 ደቂቃ በኋላ ስብሰባ መግባት አለብኝ። ስለዚህ ልሂድ
አለና ፈገግ ሳይል ጨብጧት ሄደ። ሁኔታው ድንገት ልውጥ ማለቱን የተገነዘበችው ዊንዲ ምን ብዬ ይሆን? ምን የሚያስከፋ ነገር ተናገርኩ ይሆን? ስትል አሰበች።
የለም፣
ስለ ሰውየው ጠባይ ቤንን መጠየቅ ይኖርባታል። አወቅኩት ስትል ድንገት የትና የት ርቀህ እንደምትገኝ ያሳያል። ከ10 ደቂቃ በኋላ በተጀመረው ስብሰባ ላይ ዌንዲም ተካፋይ እንደነበረች ሲረዳ ማይክል በጣም ተገረመ። ዌንዲ ስብሰባው ላይ እንድትገኝ ያደረገው ቤን አቭሪ ነበር። ምክንያቱም ስብሰባው የሳን ፍራንሲስኮ ሕክምና ማዕከልን ሥራ ለመጀመር በሚቻልበት ዕቅድ ላይ ለመነጋገር ሲሆን አስቀድሞ መነጋገርን ከሚሹ ሥራዎች አንዱ የሕንፃው የውስጥ አሰራር ንድፍ ሥራ ነው። የዚህ ባለሙያ ደግሞ ዌንዲ ታውንሴንድ ናት። በእርግጥ አስቀድሞ በታወቀው መሰረት መሰረታዊውን ፕላን ንድፍ ተከትሎ ሕንፃው ይሰራል። ግን ይህ በቂ አይሆንም። ውበቱን ከፍ ለማድረግና ድንቅ የጥበብ ሥራ ለመፍጠር በስነ ጥበብ ሥራዎች ማስጌጥ ያስፈልጋል። እነዚያን የስነ ጥበብ ሥራዎች ቤን ራሱ ወደ ሳን ፍራንሲስኮ በመሄድ ሊፈልግና ሊመርጥ ወስኗል። ስለዚህም ዌንዲ ኒውዮርክ ውስጥ የሚከናወነውን ሥራ በጥብቅ መከታተል አለባት። ስራው ዛሬና ነገ ይጀመራል የሚባል ባይሆንም ስብሰባው የተደረገው አስቀድሞ የተቻለውን ያህል ሁኔታዎችን ለማጥናት፣ ውሳኔዎችን ለመስጠትና ይደርሳሉ የተባሉ ችግሮችን ለመመልከትና እቅዱን አበጥሮ ለመተንተን ነው። ይህ ዝግጅት ተደርጎ ከቆየ ስራው ሲጀመር የሚመጣው ችግር አነስተኛ ይሆናል። ስብሰባው ረዥም ግን ምንም አይነት ዘበዘባ የሌለበት ሲሆን በማሪዮን ሂሊያርድ መሪነት በጆርጅ ኮልዌ ረዳትነት ነበር የተካሄደው። ይህ ይባል እንጂ የማይክል ተሳትፎ ከነዚህ ከሁለቱ የሚያንስ አልነበረም።
ምክንያቱም የዚያ ፕሮጀክት ኃላፊ ራሱ ማይክል ሂሊያርድ ሆኖ ተሾሟል። ማሪዮን ሂሊያርድ የዚህን ትልቅ ፕሮጀክት ኃላፊነት ለማይክል መስጠቷ በከንቱ አልነበረም። በመላ ሀገሪቱ የሚገኙ ታላላቅ የሚባሉ የአርክቴክቸር ድርጅቶች ሁሉ የዚህን ፕሮጀክት ሥራ ለማግኘት ቋምጠው ነበር። ኮተር ሂሊያርድን ማሸነፍ የማይቻል ሆነና ሳያገኙት ቀሩ። የሥራውን ሁኔታ የማይከታተል ባለሙያ ድርጅት አይኖርም ማለት ነው። እንደሚያዋጣ ማሪዮን ሙሉ በሙሉ ታምናለች። ይህ ደግሞ የፕሮጀክት ኃላፊ የሆነውን አርክቴክት ስምና ዝና የሚተክል እንደሆነ ይገባታል። ስለዚህም ኃላፊነቱን ለማይክል ሰጠችው። ስብሰባው ሲያበቃ ከምሽቱ 12 ሰዓት ሊሆን ምንም ያህል አልቀረውም ነበር። በዕለቱ ዌንዲ ታውንሴንድ በሐሳብ አቀራረቧ ሲያስፈልግም ማሪዮንን እስከ መጋተር በመድረስ በሙያዋ ምን ያህል የበሰለች እንደሆነች አሳይታለች። ስብሰባው ሲያልቅ ድክምክም ብላ ነበር። ከስብሰባው ሲወጣ ቤን ትከሻዋን መታ መታ እያደረገ
እሰይ የኔ ልጅ፣ የዛሬ ሁኔታሽ የሚደነቅ ነበረ
አላት። ወዲያው ጸሐፊው ስለጠራችው ቀድሟት ሄደ። ዌንዲ ስለ ሁኔታው እያሰበች በኮሪደሩ ውስጥ ብቻዋን በመጓዝ ላይ እንዳለች ማይክል አስቆማት። ገረማት።
የስራሽን ሁኔታ ጥልቀት ሳይ በጣም ተገረምኩ ዌንዲ። እንዲህ ከሆነ በመተባበር ግሩም የሆነ ነገር እንደምንፈጥር ይታየኛል
አለ ማይክል።
እኔም እንደዚያ ብዬ ገምታለሁ
አለች ኩራት እየተሰማት። ሌላ ሰው ሳይሆን ማይክል ነው እኮ ያመሰገናት።
አትጠራጠሪ
አለ ማይክል። ድንገት ሁለቱም ዝም አሉ፣ ጎን ለጎን እየሄዱ።
ማይክል፣ ቅድም ማለት ምን እንዳልኩ እንጃ፣ ግን ሆነ ብዬ በፍጹም አውቄ ሳይሆን አስቀየምኩ መሰለ አይደል? ማለት ሚስጥር ለማስወጣት ወይም በግል ሕይወት ለመግባት ሳይሆን አጠያየቂ በጣም በጣም
ስትጨነቅ ሲያያት አዘነላት።
የለም ዌንዲ፣ አንቺ ምንም አላጠፋሽም። እኔ ነኝ ጋጠ ወጥ ስራ የሰራሁት እና ይቅርታ አድርጊልኝ። የጸደይ ወራት ከህልሙ ጋር ደባልቆ የማይገባ ባህሪ ሳይሰጠኝ አልቀረም። ለምን ዛሬ ራት አልጋብዝሽም ካሳ?
አለ። ይህ የራት ግብዣ ጉዳይ ካፉ ሲወጣ ደነገጠ። እሷም ገጽታ ላይ አድናቆትና ጥርጣሬ አብረው ተስለው መታየት ጀመሩ።
እኔ ማለት አየህ ልካስ ብለህ
አለች።
ማን ግድ አለኝ፣ ደስ ስለሚለኝ ነው
አላትና ፈገግ ብሎ
ያንቺን ንገሪኝ፣ ይመችሻል?
ምንም ችግር የለም፣ እንዲያውም ደስ ይለኛል።
ደግ እንግዲህ ከአሁን ጀምሮ ከአንድ ሰዓት በኋላ ቤትሽ ድረስ መጥቼ ወስድሻለሁ።
አድራሻዋን ለስብሰባ በያዘው ማስታወሻ ጀርባ ላይ ጫር ጫር አደረገና ያዘ። ወደ ቢሮው ሲሄድ ምን አይነት እብደት ነው ሲል አሰበ። ወዲያው ግን ለምን እብደት ይሆናል አለ። ልክ ባላት ሰዓት እቤቷ ደረሰ። ቤቷን ገና ሲያየው ወደደው። ቡናማ ቀለም ካለው ድንጋይ የተሰራ ሕንጻ ሲሆን የበሩ ማዕዘን የተሰራው ከሚያብለጨልጭ ጥቁር ድንጋይ ነው። መዝጊያው ላይ ከነሐስ የተሰራ በር መምቻ ተንጠልጥሏል። ቤቱ በጠቅላላ ለአራት ቤተሰብ መኖሪያ እንዲሆን የተከፋፈለ ሲሆን የዌንዲ መኖሪያ ከሁሉም ጠበብ የምትለዋ ናት። ሆኖም ይህች የእሷ መኖሪያ ብቻ ናት ከበስተኋላዋ የአትክልት ቦታ ያላት። ቤት ውስጥ ሲገባ ሁሉም አይነት ዕቃ የሚሸጥበት ሱቅ መስሎ ታየው። ታሪካዊ የሆኑ አንቲካ ዕቃዎች አሉ። ዘመናዊ ዕቃዎችም አሉ። ለየት ያሉ ዕቃዎችም አሉ። በተለያዩ መብራቶች በመጠቀም የክፍሉ ቀለም እምብዛም የማያብረቀርቅ ግን ስሜት ሞቅ የሚያደርግ እንዲሆን አድርጋዋለች። እዚያ ቤት ያየው ሁሉ ደስ አሰኘው። የአበባ አተካከሏ፣ ሁሉ ነገር ሆድ የሚከፍት ቀላል ምግብና መጠጥ አዘጋጅታ ነበር የጠበቀችው። ያን እየቀማመሰ እያወራት እያወራችው ያላሰቡትን ያህል ጊዜ ቆዩ። እንደ እውነቱ ከሆነ ማይክል አስቀድሞ አንድ ምግብ ቤት ውስጥ ቦታ ባያስይዝ ኖሮ ከዚያ ቤት ባይወጣ ደስ ይለው ነበር። ሆኖም አሁን አይቻልም። ያ የተባለው ምግብ ቤት ደግሞ አንድ ሰው ቦታ ያዙልኝ ቢልና 5 ደቂቃ ቢዘገይ ቦታው ለሌላ እንግዳ ይሰጣል።
ወይ መሮጥ ይኖርብናል ወይ ቦታችን መያዙ ነው። ወይስ ቢያዝ ባይያዝ ይህን ያህል አያሳስበንም
አለች ዊንዲ። እሱ ሲያስበው የነበረውን ነገር ስትናገር በጣም ደነገጠ፣ ተገረመ። ቀና ብሎ ሲያያት የሆነ ተንኮል ነገር አይኗ ውስጥ ያየ መሰለው። ሁሉም ነገር እንግዳ ሆነበት። ከሴት ጋር መውጣት ካቆመ ጊዜው ረጅም ሆኖበት ነበርና የሆነ ስህተት እንዳይፈጸም ፈራ።
እንሩጥ ወይስ የአንቺ ሐሳብ ምንድን ነው ሚስ ታውንሴንድ?
አለ እንደ መቀለድ እያለ።
ሐሳብሽም እንደፊትሽ ያስፈራ ይሆን?
ሐሳቤማ ከፊቴ የባሰ ነው
አለች።
ምን ሳስብ ነበረ መሰለ? ምግባችንን ቋጥረን ወደ ወደፊት ጀልባዎችን እየተመለከትን እዚያ እንድናመሽ።
እንዴት ያለውን መላቅጥ ያጣ ሐሳብ አሰብሽው ልጄ?
እንዲህ ቢልም አላመለጠም። ወደ ተባለው ሆቴል አልሄዱም። የተባለውን ምግብ አዘጋጅተው ወደ ተባለው ወደብ ሄዱ። ብቻቸውን አልነበሩም። እንደሷ መላቅጥ ያጣ ሐሳብ ያቀረቡ፣ እንደሱ መላቅጥ ያጣውን ሐሳብ የተቀበሉ ብዙ ጥንዶች በወደቡ አካባቢ ነበሩ። በወደቡ አካባቢ ሲንሸራሸሩ የመጣላቸውን ሲያወሩ አመሹ። ወደ መጨረሻው ላይ በወሬ ወሬ ጋብቻ ጉዳይ ተነሳ።
መቼ ነው ማለት ሚስት የማግባት ሐሳብ አለ?
አለችው። ፊቱን አቀጭሞ አንገቱን በአሉታ ነቀነቀ።
እስከ ዘላለም
አለች።
እስከ መቼ?
ለምን መጠየቅ ይፈቀድልኛል ወይስ?
ጠይቂ
አላት።
እነግርሻለሁ ምክንያቱም።
እስከ መቼ ሸሽቶ ይኖራል?
በምሳ ሰዓት ያስደነገጥኩሽ በዚያ የተነሳ ነው። እራት አብረን እንድንበላ ያደረገኝም ይኸው ጉዳይ ነው። አምና በዚህ ዕለት ላገባ ነበር። እኔ ቤን አቭሪ ሆነን ስንሄድ መኪናችን ተገጭታ ትልቅ የጭነት መኪና እኔና ቤን ዳንን፣ የዚያኛው መኪና ሾፌርና እሷ ግን ሞቱ
አለ። ይህን ሲል እምባ የሚባል አልወጣውም፣ አላለቀሰም። ግን ሰውነቱን አንድ ነገር የሸረካከተው የበጣጠሰው መሰለው። ዌንዲ በፍርሃትና በመሳቀቅ እያየችው እንዲህ አለች።
ማይክ፣ በስመ አብ፣ የምትነግረኝ ነገር እውን ሳይሆን ቅዠት ይመስላል።
ቅዠት ነበር።
አየሽ፣ ለ3 ቀን አደጋው ከደረሰ በኋላ አልሰማ አለማ ስነቃ ማለት ነፍሴን ሳውቅ አልፋለች። ምን ልሁን? እኔ
መናገር አልቻለም። ቃላቱ አልወጣልህ አሉት። ግን ጀምሮታልና መናገር አለበት።
ሲሻለኝ ከ2 ሳምንት በኋላ ቦስተን ነበርኩ። ቦስተን ነበር የምትኖረው። ወደ መኖሪያ ቤቷ ሄዱ። ግን ማንም አልነበር፣ ምንም አልነበር። እቃዋም ስዕሎቹም ተሰርቀው ደረሱ። ሰዓሊ ነበረች። ነርሶች ናቸው አሉ የሰረቋቸው ስዕሎቿን።
ዝምታ ሆነ። ለረዥም ጊዜ ሁለቱም ጸጥ ብለው ተቀመጡ። ከዚያ ቀጠለ።
የቀረ ነገር አልነበረም። የለም፣ እኔም ውስጥ ማለቴ ነው
አለ። ይህን ብሎ ቀና ሲል የዊንዲ ፊት በእንባ ርሶ ተመለከተ።
ማይክል፣ በጣም በጣም አሳዛኝ ነገር ነው። ይህ ስለደረሰብህ በጣም በጣም አዝናለሁ
አለች። እግዜር ያጥናህ እንደማለት ነበረና ማጥናኛውን ራሱን በማወዛወዝ ተቀበለ። ቀጥሎ ለአንድ ዓመት ያህል እምቢ ያለው እምባ ፈሰሰ፣ አለቀሰ። ዌንዲን እቅፍ ሲያደርጋት የእምባ ዘለላዎች ፊቱን እያቋረጡ ወደ አንገቱ ፈሰሱ።
ማይክ፣ የካንሳስ ሲቲውን ፕሮጀክት ስለምትመራው ሴትዮ ምን አስተያየት አለ? ማለት
አለች ዌንዲ ታውንሴንድ። ማይክና ዌንዲ ዌንዲ ቤት በስተጀርባ ባለችው አትክልት ቦታ ነበሩ። በታጣፊ ወንበር ላይ ተቀምጦ የእሁድን ጋዜጣ ይመለከት ነበርና ቀና ብላ አየችው። ሁለቱም የዋና ልብስ ለብሰው የኒውዮርክን ፀሐይ ይጠጣሉ።
ስለ ሴትዮዋ
አለች ወሬ የመቀጠል ሙከራዋን። ጋዜጣው ላይ አፍጥጧል። ጋዜጣውንም እንደማያነበው ዌንዲ ታውቃለች።
ማይክ፣
ምን አልሽኝ?
ስለ ካንሳሷ ሴትዮ እየጠየቅኩ ነበር።
መልስ አልሰጣትም። እንደገና ሐሳብ ውስጥ ገባ። ሙከራዋ ሁሉ ተስፋ የሌለው ነገር እንደሆነ ገብቷታል። በመረበሽና በብስጭት ዓይን አየችው።
ውስኪውን ልጨምርልህ?
አለች።
አዎን፣ ወደ ቢሮ መሄድ ይኖርብኛል መሰል
አለና በእሷ ላይ አሳልፎ ዓይኑን ሆነ ባዶ ላይ ተከለ።
ግሩም ድንቅ ሐሳብ ነው
አለች በፌዝ።
ምን ማለትሽ ነው?
አሁን ያያት ጀመር። እንዲያ ሲያያት እፊቷ ላይ እንግዳ ነገር አየባት። ምን እንደሆነ ሳያውቀው ሐሳቡ ተከፈለ። ጥቂት ቢያጤናት ኖሮ እፊቷ ላይ ያየውን ነገር ትርጉም ሊያገኘው ይችል ነበር።
ምንም
አለች። ምን ለማለት ነው ሲል የጠየቃትን እየመለሰች።
ዌንዲ፣ ልንግባባ ያስፈልጋል። ቢሮ መሄድ እንዳለብኝ ልትረጅልኝ ይገባል። የሳን ፍራንሲስኮ የሕክምና ማዕከል ብዙ ጉልበት ይጠይቃል። ነጭ ላብ እስኪወጣኝ መስራት አለብኝ ማለት ነው በሚቀጥሉት 2 ዓመቶች። በአገሪቱ ውስጥ ካሉት ትልቅ ፕሮጀክቶች አንዱ እንደሆነ ታውቂያለሽ አይደለም?
ምን ምክንያት መደርደር ያስፈልጋል? ማለት ይህ የምትለው ስራ ባይኖርም ሌላ ነገር መፍጠር አይቀርም ነበር። ዝም ብለህ የመሰለ ማድረግ ትችል የለም እንዴ?
እንዲያም ታልሽ ደግ። እኔ የጠላሁት ይህን የመስሪያ ቤት ፊርማ ይመስል በዚህ ሰዓት ወጣ በዚህ ሰዓት ገባ የምትይውን ነገር ነው
አለና ጋዜጣውን አሽቀንጥሮ ጥሎ አፈጠጠባት። ይህን ስታይ መጨስ ጀመረች።
ፊርማ? ማነው ፈራሚው? አንተ? ለመሆኑ ትናንትና በስንት ሰዓት እንደመጣ ታውቃለህ? ከሌሊቱ 6:30። እኔ ደግሞ ሰው ነህ ብዬ የሰው የራት ግብዣ ተቀብዬ እዚያ ስንቃቃ ማምሸቴ። ለራት ትደርሳለህ የተባልከው ሰው ለመኝታም አልሆነልህ። ብቻ ጥፋተኛዋ ራሴ ነኝ። ዝም ብዬ መሄድ ነበረብኝ።
እኮ እዚህ ቁጭ ብለሽ እንድትጠብቂኝ የገባሽው ውል አለ እንዴ?
ውልስ የለም፣ ግን አጋጣሚ ሆነና ፍቅር ያዘ ካንተ። ግን ይቺ ልጅ ፍቅር ይዟታል፣ ትጎዳለች። መውደድ ይቅር ይህን ያህል ማሰብ እንኳን አትችልም። ምን ሆንክ ማይክል? ምን ነካ? ከቢሮ ብቅ ስትል አንገት ውስጥ ሸምቀቆ ሊያስገባልህ ያጠመደ ሰው አለ አሉ ወይስ ከእሷም ጋር ፍቅር ይይዝሃል የሚል ሐሳብ ልብን አስፈራው? ፍቅር ይህን ያህል አስፈሪ ነገር ነው እንዴ?
እንዲህ ደርሰሽ ተራ ነገር አትሁኝ እንጂ ዌንዲ። ስራዬን ታውቂያለሽ፣ ከማንም ሰው የበለጠ ታውቂያለሽ። ስለዚህ እንዲህ አትበይኝ።
ስራህን ስለማውቅና ስራ ብለህ ቢሮ ከምትቆይበት ጊዜ ቢያንስ ግማሹ ዝም ብሎ ዋጋ ቢስ እንደሆነ ስለሚገባኝማ ነው እምነግርህ። አንተ ስራህን ለስራነቱ ሳይሆን መደበቂያ አድርገዋል። ከህይወት የምትደበቀው በስራ ነው። እኔን ለመሸሽ የምታመካኘው በስራ ነው። ራስን ለመሸወድ ምክንያት ስራ ነው በቃ
አለች። በሐሳቧ ስለ ናንሲ ላለማሰብ መሸሻህ ስራ ነው ብላ ጨመረች።
ይህ እዚህ ገባ የማይሉት አስቂኝ ወሬ ነው ዊንዲ።
ይህን ብሎ ከታጣፊው ሸራ ወንበር ላይ ተነስቶ በአትክልቶቹ መካከል በድንጋይ ንጣፍ በተሰራው የእግር መንገድ ላይ በባዶ እግሩ ወዲያ ወዲህ ይል ጀመር። የድንጋዩ ግለት ተሰማው። ወሩ መስከረም የበልግ ወራት መባቻ ቢሆንም የኒውዮርክ ፀሐይ ጋብ አላለም። ማይክልና ዌንዲ የተገናኙት ባለፈው የጸደይ ወራት መዳፊያ ላይ ሲሆን ለጥቂት ሳምንት ፍቅራቸው ግሎ በደስታ ሲዋኙ ከቆዩ በኋላ ያን ሁኔታ መቀጠል ሳይችሉ ቀሩ። ሙሉውን በጋ እንዲህ ቅጥ አምባሩ የጠፋው ኑሮ በመኖር አሳልፈው እዚህ ደርሰዋል። ማይክል ወደ ቢሮ ይላል፣ ዌንዲ ወደ መዝናኛ። ዌንዲ አልቻለችም። አንዲት ቅዳሜና እሁድ ሎንግ አይላንድ አካባቢ አብረው ሲያሳልፉ፣ ሌላውን ጊዜ ግን ዌንዲ ስታዝን ስትበሳጭ ማይክል ቢሮ ውስጥ ስራውን በማከናወን ነው ያሳለፉት።
ደሞስ ሲጀመር ነግሬሽ የለም እንዴ? ምን እንዳደርግልሽ ትፈልጊያለሽ?
ነግረኸኛል፣ ግን የነገርከኝ ምን እንደሆነ ታውቃለህ? ሁለተኛ ፍቅር የሚሉት ነገር ይዞ የሆነ ያልሆነ ክፉ ነገር እንዳይገጥም፣ ዳግም እንዳትጎዳ ስለምትፈራ ፍቅር እንዳይዝ እንደምትጠነቀቅ፣ ልታገባ እንደማትፈልግ ይህንን ነግረኸኛል እንጂ መኖር እንደምትፈራ ነግረኸኛል። በስላሴ ስለ ሰው ማሰብ ሰው መሆን ይህ እንደሚያስፈራ ነገርከኝ። ማይክል፣ ብዙ ጊዜ ከማስመሪያ ጋር እኮ ነው የምታሳልፈው። ምናልባት ለእኔ ሰው ለሆንኩት ሳይሆን ለዚያ ዕቃ የምትስማማ ፍጡር ሳትሆን አትቀርም።
እና
ይህን ያለበትን ድምፅ ስትሰማና ቀና ብላ ስታየው እፊቱ ላይ የተሳለውን ነገርም ስትመለከት መላ አካላቷን ገዘፋት። አንድ ነገር ስለተረዳች፣ ስለሷ ምንም ግድ እንደሌለው ስለገባት፣ ጅል ብትሆን ነው ከሱ ጋር መኖር ይቻላል ብላ መገመቷ። ግን ደግሞ ጅል ነች። ግን ደግሞ ጅልነት ብቻም አይደለም፣ የምትወድለት ነገር አላት። የምትወደውን አይለመደኝነት፣ የአራዊትነት ባህሪ ታይበታለች። ይህ ብቻ ሳይሆን ስር የሰደደ ትካዜም ታይበታለች። ቆስሏል። የሚያክመው የሚጠግነው ይሻል። ልትደርስለት እንደሚፈለግ እንደሚወደድ ልታሳየውም ትፈልጋለች። እሷ ይህን ታስብ እንጂ እሱ ለምንም ነገር ደንታ የለውም። ዌንዲ ናንሲ አይደለችማ። ይህ ደግሞ እሷም እሱም በሚገባ ያውቁታል። ዌንዲ ይህን ስታስብ እምባዋ ቅርዝዝ አለ። ቀስ ብላ ተነስታ ወደ ቤት ገባች። በሽፋኖቿ ላይ ያጤዘውን እምባ እንዳያይባት ኩሽና ገብታ መጠጥ ቀዳች። መጠጡን አስቀምጣ ዓይኗን ከድና ብደርስበት ባገኘው እያለችና አካሏን እየገዘፋት ባለችበት ቆማ ቀረች። ግን እንደሌለ ማንም ሊደርስበት እንደማይችል ማሰብ ጀምራ ነበርና አዎ ለማንም እጁን አይሰጥም ስትል ደመደመች።
ቃል የረዥም ልቦለድ ትረካ በፋና ብሮድካስቲንግ ኮርፖሬት ዘውትር ከሰኞ እስከ አርብ ማታ ከ3 ሰዓት ከ10 ጀምሮ የሚደመጥ ሲሆን ማለዳ 12 ሰዓት ከ20 ላይ ደግሞ በድጋሚ ይቀርባል። ቃል ደራሲ ዳንኤል አስቲል፣ ተርጓሚ ባሴ ሀብቴ፣ ተራኪዎች ደረጀ ደመቀና ሀና ዮሐንስ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።